ሰው ሲሆኑ የአውሬ ባህሪ ያላቸው፣ አብሯቸው ብዙ ዓመት ሲሰራ የነበረውን፣ ለክልሉም ለሕዝቡም ብዙ መስዋዕትነትን የከፈለውን፣ በተለያዩ በማህበራዊ ኮሚኒኬሽን ብዙ ነገር ያደረገውን የመከላከያን ኃይል ያደረጉት ነገር በዓለም ላይ ተደርጎ የማይታወቅ የፋሽስትና የመጥፎ አይነት ባህሪ ነው ብዬ ነው የምገልጸው።
እኔ ካልበላው ችሬ ልበትነው ነው። እኔ መምራት እኔ ማልመራው ሀገር ከሆነ ይፍረስ ነው። ነገ ጦት መፍረስ አለበት። እኔ ከሌለው፣ እኔ መኖር ካልቻልኩ፣ እኔ ካልመራው፣ እኔ ካላስተዳደርኳት ኢትዮጵያ ልትኖር አይገባም የሚል ዓላማ ነው ያለው ማለት ነው።
ሲጠባ የለመደ ጥጃ ሲይዙት ይጓጉራል ነው። ጥቅማችን ለምን ተነካ ነው። ሀገራችን ለእኛ ብቻ ትሁን ነው። ሰብአዊነት ያጣ ህዝብ ሰብ መሆናቸው ነው በቃ እንጂ ሌላ የሰው ልጅ እኛ ከየትም አልመጡም። እዚሁ ነው የተወለዱት ያደጉት። ሰብአዊነት የሌለው ሰው በቃ ምን ታደርጊያለሽ? አጥፍተን እንጥፋ ነው።
የመጀመሪያው ዓላማቸው አገሪቷን ባዶ ለማስቀረትና ለውጭ ኃይሎች አሳልፎ ለመስጠት፣ እንዲሁም በዚህ በከፍተኛ ሁኔታ የኢትዮጵያን ሰንደቅ ተሸክሞ ላብና ደሙን የሚያፈሰውን መከላከያን በመምታት አገሪቷ ባዶ በማስቀረት የኢትዮጵያን ለባዕዳዎች ወይንም ለውጭ ወራሪዎች አሳልፎ በመስጠት መሳቂያና መሳለቂያ ለማድረግ ያለሙት ዓላማ ነው እንጂ ምንም አይነት ጥሩ ነገር የላቸው።
መከላከያችን ደግሞ ለእኛ ብሎ በዳር ዳር ድንበሩን ለማስጠበቅ እየተፋለመ ነውና ከመከላከያችን ጎን መቆም አለብን። ሁሉም ኢትዮጵያዊ ከመከላከያ ጎን መቆም አለበት።
አሁን መከላከያ ደግሞ እሱን ነው የድሮውን የአባቶችን ፈለግ በመከተል አገሪቱ መፍረስ የለበትም፣ እኛ እያለን አገር መፍረስ የለበትም እያለ ነው እየሞተ እየተሰዋ አጥንቱን እየከሰከሰ ደሙን እያፈሰሰ ያለው ማለት ነው። ስለዚህ ህወሀት መጥፋት አለበት። ምክንያቱም ህወሀት ማለት ካንሰር ነው። ካንሰር ተቆርጦ ካልተጣለ መቼም ቢሆን ሰውነቱን በሙሉ ያበላሸዋል፣ ሰውነት ህይወቱን ያሳጣዋል ማለት ነው።
ለዘመናት የሀገር መመኪያ ክብር፣ ኩራት የሆነውን ሰራዊት እስከ ማጥቃት፣ ወገን የሆነውን ወገንን የመካድ በቃላት የማይገለጽ ክህደት ነው አሸባሪው የፈጸመው። ይሄ ከስልጣን ይበልጣል። አገር ከስልጣን ይበልጣል። ሰራዊት፣ መከላከያ ሰራዊት ማለት እኮ ህዝብ ነው፣ የኢትዮጵያ ህዝብ ነው። ወኪልነቱ ህዝቡን ነው።
ታሪካዊ የሆኑ የጠላቶቻችን ናቸው። ለምሳሌ የነ ጣሊያንን ብንመለከት፣ አውሮፓዎች ድሮም ብንመለከት ኢትዮጵያን የኢትዮጵያ ብቸኛ በዓለም ላይ በአፍሪካ specially በአፍሪካ የቅኝ ግዛት ያልተገዛች ሀገር ስለሆነች አንገታችን ለማስደፋትና ሁልጊዜ የነሱ እጃቸው የምንመለከት ለማኞች እንድንቀር ነው የሚፈልጉት። እኛ ግን እነሱን ለመመከት አንድነት ያስፈልገናል።
በቃ እኛ ተሰባስበን ተረባርበን ኑሮውንም ሁሉንም ማሸነፍ እንችላለን። ያለ ውጭ ድጋፍና ያለ ውጭ ጣልቃ ገብነት የውስጥ ችግራችንን በውስጥ መፍታት እንችላለን ብዬ አስባለሁ።
ሀገራችን ሰላም ሆኖ በቃ ጥሩ ህይወት ከሰቀቀን ከመከራ ኑሮ እንድንገላገል እንፈልጋለን። እኛ
አገር የጋራ ናት፣ የሁላችንም ናት። አገር ሰላም ስትኖር ነው እኛም መኖር የምንችለው። ማንም ሰው መኖር የሚችለው ሰላም ሲኖር ነው። አገር ሰላም ሲኖር ሁሉም ሰው በሰላም ያድራል። ሀገር ትበለጽጋለች፣ ታድጋለች። ምክንያቱም ከበለነው እኮ ያፈረስነው ነው የበለጠው ማለት ነው አይደል? ስንት ሰው ነው እየተፈናቀለ ያለው? ስንት ሰው ነው አለግባቡ እየሞተ ያለው? ስንት ሰው ነው እየታረደ ያለው? ስለዚህ እነዚህ ሁሉ cause root ማን ነው? ህወሀት ነው። የትም የትም ቦታ እየለኮሰ ያለው ማለት ነው። ስለዚህ እነሱ እንዲጠፉ ሁላችንም ልንተባበር ይገባል ባይ ነኝ።
ውጭ ጣልቃ ገብነት እኮ ዛሬ ብቻ አይደለም የተጀመረው። ምንም ነገር መሳሪያ በሌለበት ጊዜ እንኳን ጣልቃ ገብቶ እኮ ይህንን አገር ሊያሸንፍ አልቻለም። ወደዛ ማንነት ነው መሄድ ያለብን።
የትግራይ ህዝብን ጨምሮ የኢትዮጵያ ህዝብ ተባብሮ አንድ ላይ ሰርቶ ሰላም መፍጠር ያስፈልጋል።